ትዝታ ስራዎቹ መንፈስን ወደ ኋሊት ሽምጥ እያስጋለበ ከራስ ጋር የሚያቆየውና ዘመናዊ ሽሬ በሆኑት ሀገራዊ ይዞታ ባላቸው ዜማዎቹም ኢትዮጵያዊነትን የሰበከ ነው። ዛሬ ላይ በሕይወት ያጣነው ሀገር ወዳዱ ድምፃዊ ማዲንጎ አፈወርቅ የነፍሱ ጥሪ የሆነችው ሙዚቃ ገና በለጋነት እድሜው በወታደር ካምፕ ውስጥ አህዱ ያለው ድምፃዊ ማዲንጎ አፈወርቅ በ1987 ዓ.ም. ስያሜ ያጣሁላት በሚል ባሳተመው የመጀመሪያ አልበሙም በስፋት ተዋውቆበታል።
ስያሜ ያጣሁላት ናይ ስያሜ ያጣሁላት።
ብዙዎቹ በትዝታ ዘፈን አዝያዚያሙ ወደር የማይገኝለት ስለመሆኑ የሚመሰክሩለት ድምፃዊ ማዲንጎ አፈወርቅ ይህንን በወጣባቸው መድረኮችም ሁሉ ያስመሰከረ ድምፃዊም ነበር።
ገረመኝ ኧረ እኔን ገረመኝ ገረመኝ።
ያኔ ዓለም በኮቪድ-19 ወረርሽኝ በሯን ዘግታ በተቀመጠችበትና የመንቀሳቀስ ገደብ በተጣለበት ጊዜም ድምፃዊ ማዲንጎ አፈወርቅ በወረርሽኙ ዜጎች ለስነ ልቦና ችግር እንዳይዳረጉ ከሙያ አጋሮቹ ጋር በመሆን በአዲስ ሚዲያ ኔትወርክ ከምነው ሸዋ ኢንተርቴንመንት ጋር በመተባበር ባዘጋጀውና በአዲስ ቴሌቪዥን በቀጥታ በተላለፈው የመዝናኛ ዝግጅት ተሳታፊ በመሆን ወገኑን እያዝናና ማህበራዊ ኃላፊነቱን የተወጣ ባለሙያ ነበር።
ፈጣሪን በቀኝ አውለኝ ይላለው፣ አምላኬን ስሙን ሳነሳ ውላለሁ።
ከልጅነቱ ጀምሮ ለውትድርና ቅርብ ሆኖ ከሰራዊቱ ጋር ያደገው አርቲስት ማዲንጎ አፈወርቅ ዛሬ ኢትዮጵያ በባንዳዎች በተፈተነችበት ወቅት እያመመው ጭምር ግንባር ድረስ በመሄድና በወታደራዊ ማሰልጠኛ ቦታዎችን በመገኘት በሙያው ሰራዊትን በማጀገን ለሀገሩ ሕያው ታሪክን ሰርቷል።
ኢትዮጵያዊነት ክብር ነው፣ ለእኛ ክብር ነው። እጃችሁን ይጨበጨባል እስቲ ጀመር እስቲ።
አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ የነበረው ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። አዲስ ሚዲያ ኔትወርክም ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለአድናቂዎቹ መጽናናትን ተመኝቷል።